ኢና ሊላሂ ወኢና ኢለይሂ ራጂዑን። በተለያዩ ከተሞች በመዘዋወር የጎዳና ላይ ዳዕዋ ያደርግ የነበረው ኡስታዝ ፈቂ ገለቶ ወደ አኬራ ሄደ። በስልጤ ዞን ዝናብ ባስከተለው ጎርፍ ከ130 በላይ አባወራዎች ሲፈናቀሉ 150 ቤቶች በውሃ ተይዘዋል ተባለ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቱብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት፣ ረድኤት፣ ቸርነት አይለያችሁ። በዚህ በሁለት መረጃ ተመልሼላችኋለሁ። ኢንሻአላህ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሁላችንም የምናውቀው፣ ብዙዎች የሚያውቁት፣ በተለያዩ ከተማዎች እንግዲህ እየተዘዋወረ እስልምናን የሚሰብከው ኡስታዝ እንደሞተም እንግዲህ ተመልክተናል። ሁሉንም የተለያዩ መረጃዎችን የማስደምጣችሁ እኔ አህመድ ነኝ። አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ ነባሮች like እያደረጋችሁ ከመቼውም በላይ ይህን ቪዲዮ አሰራጩት። ኢንሻአላህ አሁን ቀጥታ ወደ መረጃው። ኢና ሊላሂ ወኢና ኢለይሂ ራጂዑን። በተለያዩ ከተሞች በመዘዋወር የጎዳና ላይ ዳዕዋ ያደርግ የነበረው ኡስታዝ ፈቂ ገለቶ ወደ አኬራ ሄደ። በተለያየ ከተሞች እየተዘዋወረ በተለይ በአሰሳ፣ ሮቤ፣ አዳማ፣ አርሲ፣ ባሌ፣ ሻሸመኔ፣ ሐረር፣ ድሬዳዋ፣ አዲስ አበባን በተመሳሰሉ ከተሞች በመዘዋወር የጎዳና ላይ ዳዕዋ ያደርግ የነበረው ኡስታዝ ፈቂ ገለቶ በዛሬው ዕለት በሻሸመኔ ከተማ በድንገት ወደ አኬራ መሻገሩ ተሰምቷል። ኡስታዝ ፈቂ ገለቶ ምንም የማይፈራ ሙጃሂድ፣ ከልጅነት እስከ ወጣትነት ጎልማሳነት፣ ምናልባት እስከ ዛሬዋ እስከ መጨረሻዋ የዱንያ ላይ ቀኑ ድረስ ሀያቱን በሙሉ በዳዕዋ አሳልፏል። ኢስላምን ለማድረስ ብዙ የለፋ፣ ጎዳና ላይ ዳዕዋ የሚያደርግበት speaker በተደጋጋሚ ታስሮበት የተለያዩ የሀገሪቱ ከተሞች በሚገኙ የፖሊስ ጣቢያዎች በመንከራተት ብዙ መስዋዕትነት የከፈለ እንደነበረ፣ ኑ ወደ አላህ እያለ የሚያደርገው ጥሪ ብዙ ድብደባ እና እስር እንግልት ይፈጸምበት እንደነበር ወዳጆቹ ገልጸዋል። ኡስታዝ ፈቂ ገለቶ እሁድ ዕለት ግንቦት 4 2016 ዓመተ ምህረት በሻሸመኔ ከተማ የተካሄደውን የቁርአን ውድድር ታድሞ የነበረ ሲሆን ዛሬ ሻሸመኔ ላይ ድንገት ወደ አኬራ መሄዱ ተሰምቷል። አላህ እርሱን ጀነት፣ ለወዳጆቹ ለዘመዶቹ ሰብርን እንዲወፍቃቸው የሁላችንም ምኞት ነው። እንግዲህ ብዙ እስር እንግልት፣ እንግዲህ ለእስልምና ብዙ የለፋ፣ እንዲሁም ደግሞ ደከመኝ ሰለቸኝ ሳይል ብዙ እንግልት እስከ እስር ቤት ሲመላለስ ብዙ መከራ የደረሰበት ኡስታዛችን ናቸው። እንግዲህ በዚህ አማካኝነት እስልምናን ሲሰብክ የነበረ ኡስታዝ ነው። የተለያዩ ከተሞች ላይ እየሄደ ነገር ግን ወደማይቀረው ሞት ሂዷል ማለት ነው። ኢንሻአላህ ሁላችንም ዱዓ ልናደርግለት ይገባል። የሰራቸውን መልካም ስራዎች ይቀበለው። እንግዲህ አላህ ይርሐመው፣ በጀነትም ደግሞ አላህ እንዲክሰው ጀነት እንዲያበስረው ሁላችሁም ዱዓ አድርጉለት። በሁለተኛው መረጃ በስልጤ ዞን ዝናብ ባስከተለው ጎርፍ ከ130 በላይ አባወራዎች ሲፈናቀሉ 150 ቤቶች በውሃ ተይዘዋል ተባለ። በማዕከላዊ ኢትዮጵያ ክልል በስልጤ ዞን በስልጤ ወረዳ ከመደበኛ የዝናብ መጠን በላይ እየጣለ በሚገኘው የበልግ ዝናብ ምክንያት በገፍላላ ቀበሌ ከ130 በላይ አባወራዎች ከቤት ንብረታቸው መፈናቀላቸውን ተሰምቷል። በዚህ ጎርፍ 132 አባወራዎች ከቤት ንብረታቸው ሲፈናቀሉ 150 ቤቶች እና 235 ሄክታር ለበልግና ለመኸር የተዘጋጀ ማሳ ደግሞ በጎርፍ ውሃ መያዙን የዞኑ የአደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ ወይዘሮ ወሲላ አሰፋ ተናግረዋል። በበጀት ዓመቱ ገና ከጅምሩ የዝናብ በመብዛቱ ተከትሎ በጎፍላላ ቀበሌ በተከሰተው ጎርፍ እጅግ አሳሳቢ መሆኑን ችግሩን ለመከላከል ርብርብ ማድረግ እንደሚያስፈልግም ተመላክቷል። በተጨማሪም የጎርፍ አደጋው በሰው ሕይወትና በንብረት ላይ የከፋ ጉዳት እንዳያስከትል ጥረት መደረጉን አመላክቷል። አሁን ላይ ከቤት ንብረታቸው የተፈናቀሉ አባወራዎች በጊዜያዊ መጠለያ እንዲጠለሉ መደረጉንም ገልጿል። ሌላ በኩል በጎርፍ ምክንያት የኮሌራና ሌሎች መሰል በሽታዎች እንዳይከሰቱ ከወዲሁ የጤና ተቋማትን ያቀፈ ግብረ ኃይል መቋቋሙን ርብርብ ያደርጋል ብሏል። እንግዲህ ውድ ተመልካዮች፣ ከዚህም በፊት ብዙ በተለይ በደቡብና በአዲስ አበባ በድሬዳዋ በተለያዩ ከተሞች እንግዲህ ከባድ በሀገርም ከሀገር ውጭም ከባድ ዝናብ እንግዲህ በጎርፍ አማካኝነት ብዙ ንብረት እያወደመ ብዙዎችን እያፈናቀለ እንዲሁም ደግሞ የብዙዎችን ሕይወት እየቀጠፈ እንግዲህ ዘንድሮ ተመልክተናል ማለት ነው። እና እንግዲህ በድንገት ነው ይህ ነገር ተከስቶ እንግዲህ ከ130 በላይ አባወራዎች ማፈናቀል ማለት ከ150 ቤቶች በውሃ ተይዘዋል ማለት ደግሞ በጣም ከባድ ነው። ስለዚህ እንግዲህ አላህ ለሁሉም ከይር ይሻል።
አላህ ሁላችንም ከድንገተኛ አደጋ ይጠብቀን ለማለት ነው። ለማንኛውም ይህን ይመስል ነበር የዛሬው መረጃችን። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።